ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላንን። የዛሬ ግንቦት 6 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የወሎ ወታደራዊ ኦፕሬሽን ጥያቄውና ልዩ መልእክተኛው፣ የፋኖ ምህረት አዋጅና ማስጠንቀቂያው፣ የአረብ ሊግ ዱለታ፣ ህወሓትና አብይ፣ ሙባረክ፣ ሩሲያ፣ ዩክሬንና አሜሪካ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። በደቡብ ወሎ ወረኢሉ የከተመው የአብይ አህመድ ስልጣን አስጠባቂ ጦር ላይ ፋኖ ድንገተኛ ጥቃት በመሰንዘር ከፍተኛ ጉዳት ማድረሱ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ተልዕኮ የሰጣቸው ስልጣን አስጠባቂ ወታደሮች በሰላማዊ ሰዎች ላይ ጥቃት በመፈጸም ዝርፊያ በማድረግ በአካባቢው የፈጠሩትን ጫና ተከትሎ በፋኖ በኩል የተለያዩ እርምጃዎች ሲወሰዱ የቆዩ ሲሆን ዛሬ የአማራ ፋኖ ሸዋ ህዝብ ግንኙነት ክፍል ይፋ እንዳደረገው በደቡብ ወሎ ዞን ወረኢሉ ወረዳ የከተመው የአብይ አህመድ ስልጣን አስጠባቂ ጦር ላይ ድንገተኛ ጥቃት ተከፍቶ ከፍተኛ ወታደራዊ ድል ተቀዳጅተዋል። የአማራን ህዝብ ለማጥፋት አልሞ የሚንቀሳቀሰው የአብይ አህመድ ስልጣን አስጠባቂ ጦር በአማራ ፋኖ ሸዋ ዕዝ ይኩኖ አምላክ ክፍለ ጦር በራስ አባተ ቦያለውና ፕሮፌሰር አስራት ወልደየስ ብርጌዶች በተወሰደ የተቀናጀ ጥቃት ጦሩ በነበረበት ካምፕ ላይ ከፍተኛ ጉዳት በማድረስ በርካቶች መደምሰሳቸው ታውቋል። የይኩኖ አምላክ ክፍለ ጦር ትናንት ግንቦት 5 ቀን 2016 ዓ.ም ከሌሊቱ 9 ሰዓት ጀምሮ እስከ ሌሊቱ 11 ሰዓት በቆየው በዚሁ ልዩ ወታደራዊ ኦፕሬሽን የአማራ ፋኖ ታላቅ ጀብዱን በመፈጸም የአብይ አህመድ ስልጣን አስጠባቂ ጦር ከፍተኛ ሽንፈት እንደተቀዳጀ ታውቋል። የወረኢሉ ወረዳ ቴክኒክና ሙያ ኮሌጅን ካምፕ አድርጎ የመሸገው የአብይ አህመድ ስልጣን አስጠባቂ ጦር በአማራ ፋኖ ሸዋ ይኩኖ አምላክ ክፍለ ጦር ራስ አባተ ቦያለውና ፕሮፌሰር አስራት ወልደየስ ብርጌዶች የተቀናጀ ጥቃት የተሰነዘረበት ሲሆን በወሰዱት ድንገተኛ ማጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ በአብይ አህመድ ስልጣን አስጠባቂ ጦር ላይ ማድረሳቸውም ታውቋል። ከሞት የተረፈው የአብይ አህመድ ስልጣን አስጠባቂ ሰራዊት ከተበታተነበት እየተሰበሰበ የወረኢሉ ከተማን ማህበረሰብ ከአካባቢው በማሸሽ ሙትና ቁስለኛውን ሲሰበስብ ማርፈዱን በስፍራው ያሉ የዓይን እማኞች ለአማራ ፋኖ ሸዋ ህዝብ ግንኙነት ክፍል መግለጻቸውን ጭምር ጠቅሷል። በተደረገው ልዩ ኦፕሬሽን የአብይ ሰራዊት የተቀመጠበት ካምፕ በእሳት መጋየቱና አንድ ለአገዛዙ ከፍተኛ አስተዋጽኦ የነበረው የቀበሌ አስተዳደርና በርካታ ቁጥር ያላቸው የሚሊሻ አባላት በፋኖ ቁጥጥር ስር መዋላቸውን የአማራ ፋኖ ሸዋ እዝ ምክትል የህዝብ ግንኙነት ኃላፊ ኢንጂነር ናትናኤል አክሊሉ የላከው መረጃ ይገልጻል። ይህ በእንዲህ እንዳለ ዛሬ ግንቦት 6 ቀን 1991 ዓ.ም የዛሬ 25 ዓመት ለአማራ ህዝብ ሲታገሉ ህወሓት በበላይነት በሚያሽከረክረው የኢህአዴግ አገዛዝ በቁጥጥር ስር ውለው በከባድ እስር ላይ ማሳለፋቸውና በዚህ ሳቢያ ታመው ለሞት የበቁት ታላቁ አርበኛ ፕሮፌሰር አስራት ወልደየስ 25ኛ ዓመት መታሰቢያቸው ዛሬ ነው። እውቁ የሕክምና ሊቅ ፕሮፌሰር አስራት ወልደየስ በአማራ ህዝብ ላይ በ1983 እና በ1984 ዓ.ም በአርባ ጉጉ፣ በአርሲ፣ በአረካ የተፈጸመው ማንነት ተኮር ጥቃት በመቃወም መላው አማራ ድርጅት መአህድን በማቋቋም ከፍተኛ አስተዋጽኦ ያደረጉ ቢሆንም አገዛዙ በጠላትነት ፈርጆ በሐሰተኛ ክስ በእስር ካማቀቃቸው በኋላ በመጨረሻው ሰዓት ወደዚህ አሜሪካ ለሕክምና ቢመጡም ሕይወታቸውን ማትረፍ አለመቻሉና ወደ አገር ቤት አስከሬናቸው ገብተው አስቀድሞ በአዲስ አበባ ቅዱስ ባለወልድ ቤተክርስቲያን የተፈጸመው ቀብር ስነ ስርዓታቸው ሰኔ 18 ቀን 2019 ዓ.ም አጽማቸው ወጥቶ ዳግም በቅድስት ሥላሴ ካቴድራል በቤተክርስቲያን በደማቅ ስነ ስርዓት በክብር ማረፋቸው አይዘነጋም። ዛሬ በተለያዩ የፋኖ አደረጃጀቶች ውስጥ ፕሮፌሰር አስራት ወልደየስ አስቀድሞ ለአማራ ህዝብ ህልውና መከበር ሲንቀሳቀሱ ብዙዎች ያልደገፏቸው ቢሆንም ዛሬ አዲሱ ትውልድ ዓላማቸውን በመረዳት በአማራ ህዝብ ላይ የተከፈተውን ጦርነት ለመከላከል የተጀመረውን የህልውና ትግል ተከትሎ የተለያዩ የፋኖ አደረጃጀቶች በስማቸው ብርጌዶች፣ ሻለቆችን ማቋቋማቸውን ጠቅሰን መዘገባችን አይዘነጋም።
በአፍሪካ ቀንድ የአሜሪካ ልዩ መልእክተኛው አምባሳደር ማይክ ሀመር አዲስ አበባ ውስጥም ከሁለት የተቃዋሚ ፓርቲ አመራሮች ጋር በኢትዮጵያ ወቅታዊ የፖለቲካ ቀውስና መፍትሄ ዙሪያ ውይይትም አደረጉ። ኢትዮጵያን፣ ኬንያንና ጅቡቲን ለመጎብኘት ወደ ቀጠናው ሰሞኑን የመጡትም አሜሪካዊው ዲፕሎማት በአዲስ አበባ በሚገኘው የአሜሪካ ኤምባሲ ውስጥ በትላንትናው ዕለትም የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮችን ማነጋገራቸው ታውቋል። የፌዴራል መንግስትም ከህወሓትና በደቡብ አፍሪካ ፕሪቶሪያ ከተማ የደረሱትን የሰላም ስምምነትን ሂደትን ጨምሮ በአማራና በኦሮሚያ ክልሎችም ያለውን የሰላም እጦትን በተመለከተ አግባብነት ካላቸው አካላት ጋር ለመወያየት አዲስ አበባ ውስጥ የገቡት አሜሪካዊ ዲፕሎማት ማይክ ሀመር የኦፌኮ ተቀዳሚ ሊቀመንበር ፕሮፌሰር መረራ ጉዲናን በኢትዮጵያ ስላለው ውስብስብ ችግሮችን በተለይ ደግሞ በኦሮሚያ ክልል በሚታየው ችግር ዙሪያ ሰፊ ጊዜ የፈጀ ውይይት ማድረጋቸውን ፕሮፌሰር መራራ ለመገናኛ ብዙሃን ተናግረዋል። ፕሮፌሰር መራራም ከአምባሳደር ማይክ ሀመር ጋር በነበራቸው ቆይታ በኦሮሚያ ክልልም ሆነ በኢትዮጵያ ያለው ችግር ዋነኛ መንስኤው የዲሞክራሲ ስርዓትም አለመኖር መሆኑን ገልጸውላቸዋል። ለደህንነታቸው በመስጋትም ለመገናኛ ብዙሃን ከመናገር ከቅርብ ጊዜያት ወዲህ የተቆጠቡትም የኦነግ ሊቀመንበሩ አቶ ዳውድ ኢብሳም ከአምባሳደር ሀመር ጋር በነበራቸው ቆይታ በእስራት ላይ የሚገኙት የግንባሩ አባላት በአስቸኳይ እንዲፈቱ፣ በኦሮሚያ ክልል የተለያዩ አካባቢዎችም ተዘግተው የሚገኙ የግንባሩ ጽህፈት ቤቶችም እንዲከፈቱና በመላው ኢትዮጵያ የሚገኙ የፖለቲካ እስረኞችም እንዲፈቱ መጠየቃቸውን የግንባሩ ቃል አቀባይ አቶ ለሚ ገመቹ በማህበራዊ ትስስር ገጻቸው ላይ አጋርተዋል። ቃል አቀባዩ አቶ ለሚ በዚሁ ጽሁፋቸው ኦነግ በአሁኑ ወቅት ምን አይነትም አስቸጋሪ ሁኔታ ውስጥ እየተንቀሳቀሰ እንደሚገኝ፣ በኢትዮጵያ በአፍሪካ ቀንድ ሰላም ላይ ሊጋረጥ የሚችሉት ያሏቸውን አደጋ ላይ ትኩረት መስጠት እንደሚገባ በውይይት ላይ መጠቀሳቸውንም ገልጸዋል። የአሜሪካ አስተዳደር በኦሮሚያና በአማራ ክልሎች የሚታየው የሰላም የደህንነትም እጦትና የሰብአዊ መብትም ጥሰቶችም ስጋት እንደገባው፣ ችግሩም የሚቀረፈው በጠረጴዛ ዙሪያ ብቻ እንደሆነ በተለያዩ ጊዜያት መግለጹ አይዘነጋም።
የአማራ ፋኖ በጎንደር በአማራ ሕዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ ጋር የተሰለፉ አድማ ብተና፣ ሚሊሻ፣ ህዝባዊ ፖሊስ፣ መከላከያ የተባለው ስልጣን አስጠባቂ ኃይል፣ ፌዴራል ፖሊስ፣ መረጃና ደህንነት አካላት፣ የአገዛዙ የታችኛው መዋቅር ሁሉ ከአማራ ሕዝብ ጎን እንዲሰለፉ የመጨረሻ ማስጠንቀቂያ መግለጫ ወጣ። የምህረት አዋጁን በማይቀበሉ ላይ የተጠናከረ እርምጃ እንደሚወስድ አስጠንቅቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ህጻናትና ሴቶችን ጭምር እየጨፈጨፈ፣ ወንድ ህፃን ጭምር እያስደፈረ በስልጣን አስጠባቂው ጦር ህዝብ ላይ እያደረሰ ያለውን ጉዳት የዘረዘረው የአማራ ፋኖ በጎንደር የመጨረሻ የምህረት አዋጅ ማውጣቱን ከማስጠንቀቂያ ይፋ አድርጓል። ለአድማ ብተና፣ ሚሊሻ፣ ህዝባዊ ፖሊስ፣ አማራ ፖሊስ፣ መከላከያ ሰራዊት ለተባለው ፌዴራል ፖሊስ፣ መረጃና ደህንነት አካላትና ለታችኛው አገዛዙ መዋቅር አካላት በሙሉ የመጨረሻ ማስጠንቀቂያና ምህረት የሰጠ ሲሆን ይህንን ምህረት በመቀበል ከአማራ ህዝብ ጎን በመሰለፍ በህዝቡ ላይ ጦርነት የከፈተውን ለአማራ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ ጸር የሆነውን የአብይ አህመድ አገዛዝን ለመታገል ትግሉን እንዲቀላቀሉ ጥሪ አቅርቧል። የአማራ ፋኖ በጎንደር ከዚህ ቀደም ተመሳሳይ ጥሪዎችን አቅርቦ እንደነበር አስታውሶ በአማራ ህዝብ ላይ ዘር ማጥፋት ጦርነት አውጆ ህዝብ እየጨፈጨፈ የሚገኘው አብይ አህመድ ቤት ንብረት እያወደመ፣ እንስሳትን እየገደለና የአማራ ህዝብ በቃላት ሊነገር የማይችል ሰቆቃ ውስጥ የጣለው የብልጽግና ሰው በላ አረመኔ አገዛዝ መሳሪያ በመሆን ሲያገለግሉ መቆየታቸውን ጠቅሶ በገዛ ህዝባችሁ ላይ መዓት አውርዳችኋል በማለት እናንተ የምታገለግሉት ክፉና ጨካኝ አገዛዝ ጸረ አማራ፣ ጸረ ሰውና ጸረ ኢትዮጵያ ከመሆን አልፎ እንስሳትን የሚረሽን፣ ሰብል የሚያቃጥልና የሚያበላሽ፣ ቤት ንብረት የሚያወድም፣ ህጻናትና ሴቶችና እናቶችን የሚደፍር፣ የ6 ዓመት ወንድ ህፃን ሳይቀር የሚደፍር አውሬ ስርዓት አገልጋይ ናችሁ በማለት ከድርጊታቸው እንዲቆጠቡ አስጠንቅቋል። ከዚህ አገዛዝ ጋር በባንዳነት የተሰለፉ ብቻ ሳይሆን ከአገዛዙ ጋር ተሰልፈው ሳይዋጉ በያሉበት አካባቢ ይህ ግፍ ሲፈጸም ያዩ ሁሉ አገዛዙ በአማራ ህዝብ ላይ እየፈጸመ ያለው ወንጀል ሰማይ ብራና ባህር ቀለም ቢሆን እንኳን ተጽፎ የማያልቅ መሆኑን በመረዳት የአማራ ህዝብ ተፈጥሮ የሰጠችውን የመኖር መብት እንደ ወንጀል ቆጥሮ ከምድረ ገጽ ለማጥፋት የተነሳውን አገዛዝ ለመታገል ፋኖ እያደረጋቸው ያለውን እንቅስቃሴ እንዲቀላቀሉ በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደር ባወጣው በዚሁ የመጨረሻ የምህረት አዋጅ ላይ አስጠንቅቋል። የምህረት አዋጁ የአማራ ፋኖ ጎንደርም ለመቀላቀልና ይህንን ሰው በላ አገዛዝ ለማስወገድ የሚደረገውን ትግል መቀላቀል ለሚፈልጉ የጸጥታ አባላትና የታችኛው መዋቅር አባላት ሙሉ ምህረት ማድረጉን አስታውቆ ወደ አማራ ፋኖ በጎንደር የሚገቡ የጸጥታ አካላትና የታችኛው መዋቅር አካላት ትጥቃቸውና ደህንነታቸው ተጠብቆላቸው ምንም አይነት ጥያቄ ሳይቀርብባቸው መጠነኛ የግንዛቤ ማስጨበጫ ስልጠና ብቻ ተሰጥቷቸው ትግሉን እንደሚቀላቀሉ ሙሉ መተማመኛ እንደሚሰጥም አረጋግጧል። ወደ ቤተሰቦቻቸው መሄድ ለሚፈልጉ የጸጥታ አካላትና የታችኛው መዋቅር አካላት የአማራ ፋኖ በጎንደር ሙሉ ጥበቃ፣ የትራንስፖርት ገንዘብና አልባሳትን የሚያቀርብላቸው ሲሆን በሰላም ወደ ቤተሰቦቻቸው እንዲቀላቀሉ ለማስቻል መዋቅራዊ አሰራር ሙሉ በሙሉ የሚጠቀም መሆኑንም ጭምር አስታውቋል። ይህንን የምህረት አዋጅ ያለምንም እንከን ለማከናወንም የአማራ ህዝብ የአማራ ፋኖ በጎንደር የሰጠውን ትዕዛዝ በመፈጸም ለምህረት አዋጁ ተጠቃሚ የጸጥታ አካላትና የታችኛው መዋቅር አካላት ቀና ትብብር እንዲያደርግላቸው ጥሪ አቅርበዋል። የአማራ ፋኖ በጎንደር ለአድማ ብተና፣ ሚሊሻ፣ ህዝባዊ ፖሊስ፣ አማራ ፖሊስ፣ መከላከያ ሰራዊት፣ ፌዴራል ፖሊስ፣ መረጃና ደህንነት አባላት እንዲሁም የታችኛው መዋቅር ያገዛዙ አካላት ይህንን የምህረት አዋጅ እድል በአስቸኳይ እንዲጠቀሙ ሲል ጥሪ ያቀረበ ሲሆን እድሉን ሳይጠቀሙ ቢቀሩ ለሚወሰድባቸው እርምጃ ኃላፊነት እንደማይወስድና ከዛሬ ግንቦት 6 ቀን እስከ ግንቦት 21 ቀን 2016 ዓ.ም ለ2 ሳምንት ወይም ለ15 ቀናት የሚቆይ የምህረት አዋጅ መሆኑንም ጭምር አስታውቆ የተሰጠው ቀነ ገደብ ካለቀ በኋላ እድሉን ሳትጠቀሙበት ብትቀሩ ግን ለሚወሰድባችሁ እርምጃ ኃላፊነቱን የምትወስዱ ይሆናል በማለት ከወዲሁ አስጠንቅቋል። የአማራ ፋኖ በጎንደር የምህረት አዋጁን እንዲያስፈጽሙ በስሩ ያሉ ክፍለ ጦሮችን፣ ብርጌዶችን ትዕዛዝ መስጠቱን አስታውቋል። የአማራ ፋኖ በጎንደር የምህረት አዋጁን እንዲያስፈጽሙ በስሩ የሚገኙ 9 ክፍለ ጦሮችና 17 ብርጌዶች ትዕዛዝ መስጠቱን ጭምር በዚሁ መግለጫው አስታውቋል። የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ የነበረው ሜጀር ጀነራል ውባንተ አባተ ከተሰዋ በኋላ በስሙ ተወርዋሪ ክፍለ ጦር ጭምር ማቋቋሙ አይዘነጋም።
የተወካዮች ምክር ቤት በገጠር የመሬት ሽያጭና ግዢ የሚያከናውኑ ሰዎችን እስከ 5 ዓመት እስራት የሚያስቀጣ አዋጅም አጸደቀ። ምክር ቤቱ ዛሬ በነበረው መደበኛ ስብሰባ የገጠር መሬትን በሸጠ ወይም በገዛ ማንኛውም ሰው ላይ እስከ 5 ዓመትም የሚያደርስም ጽኑ እስራትም ቅጣት የሚጥል አዋጅ በሙሉ ድምጽ ያጸደቀ ሲሆን ከ18 ዓመት በፊት የወጣውን የገጠር መሬትም አስተዳደርና አጠቃቀም አዋጅን ያሻሻለ መሆኑም ታውቋል። አዲሱ አዋጅም አርሶ አደሮች፣ አርብቶ አደሮችና ከፊል አርብቶ አደሮች በመሬት ላይ ያላቸውን መብቶቻቸውን ያሻሽላል። የሴቶችና ድጋፍ የሚሹ ወገኖችንም የመሬት ተጠቃሚነት መብትንም ያረጋገጠ ድንጋጌ መሆኑም ተገልጿል። በአዲሱ ድንጋጌ መሰረት ማንኛውም ሰው መሬት የሸጠ ወይም የገዛ እንደሆነ ከ100 ሺህ እስከ 200 ሺህ ብር ወይም ከ1 ዓመት እስከ 5 ዓመት በሚደርስም ጽኑ እስራትም ወይም በሁለቱም ሊቀጣ እንደሚችል የተገለጸ ሲሆን በኢትዮጵያ ሕገ መንግስትም መሰረት መሬትም የማይሸጥም የማይለወጥም የኢትዮጵያ ብሔሮች ብሔረሰቦችና ሕዝብ የጋራ ንብረት መሆኑን የገጠርም ሆነ የከተማ መሬትም የባለቤትነት መብቱ የሰጠው ለመንግስትና ለሕዝብ ነውም ተብሏል። በአዲሱ በጸደቀው አዋጅም የግል የውል ወይም የመንግስት ይዞታን በህገወጥ መንገድም የወረረ ማንኛውም ሰው ከ1 ዓመትም እስከ 5 ዓመት በሚደርስ ጽኑ እስራትም አሊያም ከ30 ሺህ እስከ 100 ሺህ ብር ቅጣትም ሊጠብቀው እንደሚችልም ተደንግጓል። በእነዚህ በወረራ በተያዙ መሬት ላይ ጉዳትም አድርሰው ከተገኘ ማንኛውም ሰው ከ3 ዓመትም እስከ 7 ዓመት በሚደርስ ጽኑ እስራት ወይም ከ50 ሺህ እስከ 150 ሺህ ብር እንደሚቀጣም፣ ባልተፈቀደ ቦታ ላይ ማንኛውም ግንባታ የሰራ ወይም እንዲሰራ የፈቀደም ሰው በአዲሱ አዋጅ መሰረት ከ1 ዓመት እስከ 3 ዓመት በሚዘልቅ እስራትም አሊያም ከ25 ሺህ እስከ 50 ሺህ ብር ቅጣትም ይጠብቀዋልም ተብሏል። በጸደቀው አዲሱ የመሬትም አጠቃቀም ህግ ሐሰተኛ የመሬት ይዞታ ማስረጃ ያቀረበ ባለ ይዞታ እንዲሁም ማስረጃ የሰወረ የተሳሳተ ማስረጃ የሰጠ ባለሙያም ተመሳሳይ የእስራት ቅጣት እንደሚጠብቀው ተገልጿል። ከቅርብ ጊዜያት ወዲህ በኢትዮጵያ ውስጥ ህጋዊ የቤትና የመኪና ባለንብረቶችም በተጭበረበረ ሰነድም አማካኝነት ህጋዊ ባለቤትነታቸው ተገፎ ህገወጦችም ባለመብት የሚሆኑበት በጠራራ ፀሐይ ውንብድናና ዝርፊያ እየተበራከተ መምጣቱ ሀብት ንብረታቸውንም የተነጠቁ ወገኖችም ለከፍተኛ ምሬትና ቁጭትም የመጋለጣቸው ጉዳይ በስፋትም እየተስተዋለ መጥቷል።
በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ አስቸኳይ ጊዜ አዋጁን ለሁለተኛ ጊዜ ሊያራዝም ነው። ጉዳዩ በአማራ ህዝብ ላይ ግልጽ የዘር ማጥፋት እርምጃውን አጠናክሮ ለመቀጠል የታለመ በመሆኑ ከፍተኛ ጫና ማድረግ እንደሚያስፈልግ ጥሪ እየቀረበ ነው። የአገዛዙ ወታደራዊ ምልመላ በኦሮሚያ ክልል ጭምር ችግር እየገጠመው ነው። ወላጆች ከአካባቢ ባለስልጣናት ጋር እስከ መተናነቅ ደርሰዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በህገወጥ መንገድ አስቸኳይ ጊዜ አዋጅ በማወጅ በ10,000 የሚቆጠሩ ታዋቂ የምክር ቤት አባላት፣ ፖለቲከኞች፣ ጋዜጠኞችና ማህበራዊ አንቂዎችን ጨምሮ የአማራ ብሔር ተወላጆችን እያሳደደ በሚታወቁና በማይታወቁ እስር ቤቶች ውስጥ በግፍ አያያዝና በህገወጥ ግድያ ላይ የተሰማራ ሲሆን ይህንኑ ተግባሩን አጠናክሮ ለመቀጠልና በክልሉ ውስጥ የጀመረውን ጦርነትና ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ ለመቀጠል አስቸኳይ ጊዜ አዋጁን ለሁለተኛ ጊዜ ለማራዘም ዝግጅት እያደረገ መሆኑን ከሀገር ቤት የሚወጡ መረጃዎች ይገልጻሉ። የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር በአዲስ አበባ የሚገኙ ሲሆን አብይ አህመድ አስቸኳይ ጊዜ አዋጁን ለማራዘምና በአማራ ሕዝብ ላይ የጀመረውን ጦርነት ለመቀጠል ማሰቡን ምክንያት በማድረግ ተገቢውን ጫና ሊያደርጉ እንደሚገባ ለአገዛዙ የውጭ ጉዳይ ሚኒስትር የተለያዩ የአውሮፓ አገራት አምባሳደሮች ይህንኑ መረጃ ምክንያት በማድረግ በውስጥ ጥያቄ እስከ ማቅረብ መድረሳቸውና አስቸኳይ ጊዜ አዋጁን በአማራ ሕዝብ ላይ ለከፈተው ጦርነት ዳግም ለሁለተኛ ጊዜ ማራዘም ግልጽ አቋማቸውን ከስጋታቸው ጋር መግለጻቸውን ለውጭ ጉዳይ ቀረበው የላኩት መረጃ ደርሶናል። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ለ6 ወራት በሚል ጦርነቱን ካወጀ በኋላ በተቆጣጠረው ፓርላማ የምክር ቤት አባላቱን ያለመከሰስ መብታቸው ሳይነሳ ጭምር አስቀድሞ በማሰር አዋጁን ባወጀበት ወቅት የቀድሞ አብይ አህመድ የደህንነት አማካሪ የውጭ ጉዳይ ሚኒስትርና የአማራ ክልል ፕሬዝዳንት የነበሩት አቶ ገዱ አንዳርጋቸው ጦርነት ለክልሉ መፍትሄ እንደማይሆን፣ አስቸኳይ ጊዜ አዋጁ ሊራዘም እንደማይገባ በውስጥ ቅሬታቸውን መግለጻቸውን ለውጭ ጉዳይ የቀረቡ መረጃዎች ገልጸውልናል። ይህ በእንዲህ እንዳለ አብይ አህመድ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በኦሮሚያ የዘር ጥላቻ ቅስቀሳ በማድረግ አማራ ስልጣናችን ሊነጥቅ ነው፣ የኦሮሞ ልጆች የኦሮሞን ስልጣን ማስጠበቅ አለባቸው ማለት የሚያደርጋቸው ወታደራዊ ምልመላዎች በተደጋጋሚ ተቃውሞ የገጠማቸው ሲሆን በኦሮሚያ ክልል በአሰበ ተፈሪ ጭሮ ከተማ ከተለያዩ ወረዳዎች የታፈሱ በርካታ ወጣቶች ወደ ወታደራዊ ስልጠና በግዳጅ ለመውሰድ በተለያዩ አዳራሾች ታጉሮ የነበረ ቢሆንም ወላጆችና የአካባቢው ነዋሪዎች ድርጊቱን በመቃወም ከአገዛዙ ሰዎች ጋር እስከ መታኮስ መድረሳቸው ታውቋል። ከትላንት በስቲያ ግንቦት 4 ቀን 2016 ዓ.ም የአካባቢው ነዋሪዎችና የወጣቶቹ ወላጆች ጭምር ከፍተኛ ትንቅንቅ በማድረግ አንዳንዶችም ባላቸው መሳሪያ ልጆቻችንን በግዳጅ ለውትድርና የምትወስዱ ከሆነ ሕይወታችን ይወድቃል በማለት ተኩስ ልውውጥ እስከ መጀመር መድረሳቸው ታውቋል። ድርጊቱን በተቃወሙ ነዋሪዎችና ወጣቶች ላይ የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮችና የኦሮሚያ ልዩ ኃይል የተባሉት የአካባቢ ሚሊሻዎች ጭምር ከፍተኛ ጥቃት በህዝቡ ላይ የፈጸሙ ሲሆን አንዳንድ የሚሊሻ አባላት ከህዝቡ ጎን በመቆም ድርጊቱን በመቃወማቸው እኩል መደብደባቸውም ታውቋል። ይህ በእንዲህ እንዳለ በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ሰሞኑን በተለያዩ የጎንደር አካባቢዎች የፈጸማቸው ጭፍጨፋዎችን ተከትሎ አንዳንዶች በስጋት አካባቢያቸውን ጥለው መሸሻቸው ታውቋል። የአብይ አህመድ ወታደራዊ አዛዦች ከመጋቢት 20 ቀን ጀምሮ አዲስ ባሉት ወታደራዊ ተልዕኮ የአማራ ህዝብ ላይ ያነጣጠረ ጭፍጨፋ በመፈጸም ፋኖን ከህዝብ እንነጥላለን የሚል እቅድ አውጥተው የተንቀሳቀሱ ሲሆን ይህንኑ ተከትሎ በርካታ ጭፍጨፋዎች እያካሄዱ ሲሆን ሰሞኑን በሰሜን ሸዋና በደቡብ ወሎ የድሮን ጥቃት ጭምር በማድረግ ሰላማዊ ሰዎችን መጨፍጨፋቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በአማራ ህዝብ ላይ የተከፈተውን ጦርነት ለመከላከል የአማራ ወጣቶች በባህር ዳር አመራር የነበረው አርበኛ ተፈሪ መኮንን የወሎ ህዝብ ምክትል ሰብሳቢ በሆኑት በኮሎኔል ፋንታው ሙሀባ በሚመራ ወታደራዊ እንቅስቃሴዎች በመሳተፍ ለአማራ ህዝብ በክብር መሰዋቱ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በግብር ለመደገፍ የሚንቀሳቀሱ የክልሉ ባለስልጣናት ከድርጊታቸው እንዲቆጠቡ በፋኖ በኩል የቀረበውን ጥሪ ወደ ጎን በማድረግ እርስ በርስ መሸላለማቸው ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የክልሉን መሰረታዊ ልማት በማቆም ትምህርት ቤቶችን ወደ ጦር ካምፕ በመቀየር በክልሉ በጀት የተገዙ መድኃኒቶች ጭምር ቅድሚያ ለሰራዊቱ በሚል የአማራ ህዝብን እየጨፈጨፈ ለሚገኘው የአብይ አህመድ ስልጣን አስጠባቂ ሰራዊት ቁስለኞች ጭምር እንዲውል በማድረግ ህዝቡ በከፍተኛ ችግር ላይ ሲሆን ለዚህ አገዛዝ ግብር በመሰብሰብ የጦርነት እቅዱን እንዲያራዝም ምክንያት የሆኑ ባለስልጣናት ከድርጊታቸው እንዲቆጠቡ ፋኖ ያወጣውን ማስጠንቀቂያ ወደ ጎን በማድረግ የግብርና ዘመን የገቢ አሰባሰብ የንቅናቄ መርሃ ግብር መድረክ በፍኖተ ሰላም ተካሄደ ማለት የክልሉ ባለስልጣናት አስታውቀዋል። በምዕራብ ጎጃም ዞን የገቢዎች መምሪያ በ2016 የግብር ዘመን ከመደበኛና የማዘጋጃ ቤት አገልግሎቶች 2.2 ቢሊዮን ብር ለመሰብሰብ ታቅዶ እየተሰራ ነው ያለ ሲሆን ከዚህ ውስጥ የተሰበሰበው 26% ያክል ብቻ እንደሆነ በመድረኩ መገለጹ ታውቋል። መርሃ ግብሩን የመሩት የምዕራብ ጎጃም ዞን ዋና አስተዳዳሪ እድሜ ዓለም አንተነ ግብር የሰላምና የልማት ስራዎች ቁልፍ ማስፈጸሚያ መንገድ ነው ማለት ግብር እየተከፈለው በህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ተጨማሪ የጦር መሳሪያ በመግዛት ተጨማሪ ስልጣን አስጠባቂ ጦር በመላክና ለአማራ ህዝብ መሰረተ ልማት መዋል ያለባቸውን የግብር ገንዘቦች ለሚሊሻና አድማ ብተና አበልና ደሞዝ በመክፈል አማራን እርስ በርስ አዋጋለሁ በሚል እንቅስቃሴ ማድረጉን መሰረት በማድረግ ፋኖ ግብር እንዳይሰበሰብና ለዚህ አገዛዝ ግብር ለመሰብሰብ የሚንቀሳቀሱ ላይ እርምጃ እንደሚወሰድ አስቀድሞ ማስጠንቀቁ አይዘነጋም። በዚህ በፍኖተ ሰላም ተካሄደ በተባለው መርሃ ግብር ላይ የወረዳና የከተማ አስተዳደሮች የገቢ አሰባሰብ አፈጻጸም የተገመገመ ሲሆን የተሻለ ግብር ከፋይ ተቋማትና ግለሰቦችም እውቅና ተሰጥቷቸዋል በማለት በአማራ ህዝብ ላይ በጠላትነት የተሰለፉና በባንዳነት እየተከሰሱ ያሉ የአማራ ብልጽግና የወረዳና የከተማ አስተዳደር የስራ ኃላፊዎች፣ የገቢ ሰብሳቢ ተቋም መሪዎችና ባለሙያዎች ተሳታፊ መሆናቸውን በፎቶግራፍ ጭምር አስደግፈው ገልጸዋል።
በተለያዩ አካባቢዎች ያልታወቁ ኃይሎች በአማራ ሕዝብ ላይ ጦርነት ለከፈተው የአብይ አህመድ አገዛዝ ግብር ለመሰብሰብ ጫና ሲያደርጉ የነበሩ በሰሜን ሸዋ፣ በጎጃምና ወሎ የተለያዩ አካባቢዎች ጭምር እርምጃ የተወሰደባቸው ግለሰቦችና የስራ ኃላፊዎች እንዳሉ ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በጦርነት ቀጠና ውስጥ የሚገኘው ክልልን በተመለከተ አብይ አህመድ የእናንተ መሪ ነው በማለት የሾመው አረጋ ከበደ በክልሉ አምራች ኢንዱስትሪዎችን በመሳብ ወደ ምርት ተግባር በማስገባቱ ከከተሜነት ፍላጎት ጋር በማጣጣም ማሳደግና ማስፋፋት ይገባል በማለት የተለመደ ማዘናጊያ ንግግር ማድረጉ ተጠቅሷል። አረጋ ከበደ ሰሜን ሸዋ ቡልጋ ከተማ ላይ በመገኘት ኢንዱስትሪዎችን መርቀን ከባለ ሀብቶችና ከሌሎች ባለድርሻ አካላት ጋር መክረናል በማለት ያስታወቀ ሲሆን በክልሉ የአብይ አህመድ አገዛዝ ጦርነት ከከፈተ በኋላ ስመጥር የሆኑ ባለሀብቶች ጭምር የከፈቷቸውን ኢንዱስትሪዎች የአብይ አህመድ ስልጣን አስጠባቂ ወታደሮች መዝረፋቸውን፣ ጉዳት ማድረሳቸውና በከባድ መሳሪያ መሰረተ ልማት ጭምር እያወደመ አገዛዙ በክልሉ የከፈተውን ጦርነትና ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ ወደ ጎን በማድረግ ሰላምና መረጋጋት እንዳለ ልማት እየተስፋፋ እንደሆነ ለማሳየት የሚያደርገው እንቅስቃሴ የስርዓቱን ጭካኔና በክልሉ ያለውን ተጨባጭ ሁኔታ እንደማያሳይ ተደጋግሞ ሲገለጽ ቆይቷል።
የአረብ ሊግ አባል አገራት በቅርቡ ከኢትዮጵያ ጋር በዲፕሎማቲክ ቁርቋሶ ውስጥ ለገባችው ጎረቤት ሶማሊያ የግዛት አንድነት ድጋፍ ለመስጠት ምክክር ሊያደርጉ መሆኑም ተገለጸ። ግብጽና ጅቡቲ በኮሚቴ ውስጥ መካተታቸው ታውቋል። እንደ ኩዌቱ የዜና አገልግሎትም ኩናም ዘገባ በመጪው ሐሙስ በባህሬን ይካሄዳል ተብሎ በሚጠበቀው የአረብ ሊግም ከፍተኛ ልዑካን ስብሰባ በቅርቡ ኢትዮጵያም ከሶማሌላንድ ራስ ገዝ ጋር ባደረገችው የባህር በር ተደራሽነትም የመግባቢያ ሰነድ ስምምነትም ከፍተኛ ተቃውሞ ያቀረበችው ሶማሊያ መቃደሾን ለመደገፍ በመጪው ሐሙስ የአረብ ሊግ አባል አገራትም ስብሰባ ለሶማሊያም ሉዓላዊና የግዛትም አንድነት ላይ ድጋፋቸውን ይሰጣሉም ተብሎ ይጠበቃልም ብሏል። የሊጉ ስብሰባ ከመካሄዱ በፊት የሶማሊያ ድጋፍ ቡድን በውስጡ በባህሬን፣ በሳውዲ አረቢያ፣ በጅቡቲ፣ በግብጽ፣ በሞሪታኒያና የአረብ ሊጉ ዋና ጸሐፊ ግብጻዊው የቀድሞ ከፍተኛ ዲፕሎማት አህመድ አቡል ጋይሲ እንደሚገኙበትም ተገልጿል። የኢትዮ ሶማሌላንድ የመግባቢያ ሰነድ ስምምነትን ዳግም የተቃወመው የሶማሊያው የግዛት አንድነትን የደገፈው የአረቡ ሊግ ሶማሊያን ከአሸባሪዎችም ጥቃት ለመታደግ ድጋፎቹን እንደሚያጠናክርም ዜና አገልግሎቱ ዘግቧል። የመግባቢያ ሰነድ ስምምነቱን በተመለከተ የሶማሌላንድ ራስ ገዝ ባለስልጣናት በተለይ የውጭ ጉዳይ ሚኒስትሯም ዶክተር ኢሳም ካሂድ ሰሞኑን ከቢቢሲ የሶማሊኛው ክፍለ ጊዜ ጋር ባደረጉት ቃለ ምልልስ የሊጉን አቋም ማጣጣላቸው አይዘነጋም።
ከአብይ ጋር ግንባር ፈጥሮ ራያ ላይ ተጨማሪ የጉልበት ወረራ ያካሄደው ህወሓት የቀድሞ ተዋጊዎችን ትጥቅ የማስፈታትና ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር በመቀሌ ጀመርኩ አለ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ቀደም ሲል ከህወሓት ጋር የገባበትን የውስጥ ስምምነት መሰረት በማድረግ ራያን ህወሓት በጉልበት እንዲቆጣጠር ግልጽ ወታደራዊ ድጋፍ በመስጠት በንጹሐን ላይ ጭፍጨፋና ጥቃት በማድረስ ከ50 ሺህ በላይ ንጹሐን የአማራ ብሔር ተወላጆች አካባቢያቸውን ጥለው እንዲፈናቀሉ ከተደረገ በኋላ የቀድሞ ተዋጊዎችን ትጥቅ የማስፈታት መበተንና ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር በትግራይ መዲና መቀሌ ተጀመረ የሚል ዘገባ ወጥቷል። ቢቢሲ ትላንት ግንቦት 5 ቀን 2016 ዓ.ም በተጀመረው በዚህ ምክክር ላይ ፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ መንግስት አመራሮችና የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በማህበራዊ ገጻቸው ያወጡትን መረጃ ዋቢ አድርጎ ዘግቧል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደና ጀነራል ጻድቃን ገብረትንሳኤን ጨምሮ የተለያዩ ባለድርሻ አካላት በተገኙበት በዚህ ምክክር ላይ ተዋጊዎችን በመበተንና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ ለማዋሃድ ፕሮግራም ፕሮጀክቶች መንደፍ እንዲሁም የመጀመሪያው የትግበራ እቅድ ላይ ውይይት እንደሚደረግ ተጠቅሷል። ከፕሪቶሪያው ስምምነት ማግስት ጌታቸው ረዳ በግልጽ በተለያዩ ደረጃዎች የህወሓት መሪዎች ትጥቅ መፍታት የተባለው ስምምነት ቀልድ መሆኑና ከ250 ሺህ በላይ ታጣቂዎች እንዳሏቸው በይፋ የገለጹ ሲሆን ከዚህ ቀደም በተመሳሳይ አፍሪካ ህብረት ተወካዮች ተገኙ በተባለበት ህወሓት የተወሰኑ ትጥቆችን አስረክበዋል የሚል ቲያትር እንደነበር አይዘነጋም። ኮሚሽነሩ በዚህ በማህበራዊ ገጻቸው ተዋጊዎች የሚበተኑበት የተመረጡ ስፍራዎች የመስክ ጉብኝት እንደሚካሄድም በትላንትናው ዕለት ባሰፈሩት መልእክታቸው ላይ መጥቀሳቸውን ይኸው ዘገባ አመልክቷል። ለ2 ዓመት የዘለቀውን ደም አፋሳሽ ስምምነት ቋጭ የተባለው የፕሪቶሪያው ስምምነት ግጭትን በዘላቂነት የማስቆም ስምምነትና የናይሮቢ የትግበራ ሰነድ የትግራይ ኃይሎች የከባድ መሳሪያ ማውረድ የሚካሄደው የውጭና የፌዴራል መንግስት ሰራዊት ያልሆኑ የክልል ኃይላት ከትግራይ በተመሳሳይ ወቅት ሲወጡ እንደሆነ ተጠቅሷል የሚል ቅድመ ሁኔታ ጭምር ለማስቀመጥ የሞከሩ ሲሆን በወቅቱ ስምምነቱን ተከትሎ ህወሓት በአንድ ወር ውስጥ ትጥቅ ይፈታል የተባለ ሲሆን ትጥቅ መፍታት የሚባለው ቀልድ መሆኑን አቶ ጌታቸው ረዳ ደጋግመው የገለጹበትና ህወሓት እንደታጠቀ ዛሬም ወረራ በማድረግ ንጹሐንን በመግደል እያፈናቀለ ባለበት ከአብይ አገዛዝ ጋር ግንባር ፈጥሮ የሚያደርጋቸው እንቅስቃሴዎች ተቀጥላ ቲያትር ሆኖ እንዲህ አይነቱ እንቅስቃሴ ሲቆጠር መቆየቱ አይዘነጋም። በህወሓትና በፌዴራል መንግስቱ መካከል አሁን ድረስ አለመተማመን መኖሩን የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በቅርብ ጊዜ ተናገሩ ያለው ይኸው ዘገባ ሁለቱ ኃይሎች ግንባር ፈጥረው የፈጸሙትን ወረራ በተመለከተ የጠቀሰው ነገር የለም። ህወሓት በጉልበት ራያ ወልቃይትና ጠለምትን መልሶ ወደ ትግራይ ለማካለል ፍላጎት እንዳለውና የአብይ አገዛዝ በበኩሉ በፕሪቶሪያ የተደረገው ስምምነት እነዚህን አካባቢዎች ወደዛ ሂዱ ወደዚህ ይምጣ የሚል እንዳልሆነ በተደጋጋሚ ሲያዘናጋ የቆየ ሲሆን በቅርቡ በራያ ግንባር ፈጥረው ውጊያ በማድረግ ህወሓት አካባቢውን እንዲቆጣጠር ከማድረግ አልፈው በአካባቢው የነበረውን አስተዳደር በማፍረስ ህወሓት የራሱን አስተዳደር እንዲያዋቅር ስምምነት ላይ መድረሳቸውን ሰሞኑን ከትግራይ የወጡ መረጃዎችን ጠቅሰን መዘገባችን አይዘነጋም። አማራን ያገለሉ ስምምነቶች ዘላቂ መፍትሄ እንደማያመጡ ተደጋግሞ ሲጠቀስ መቆየቱ ይታወሳል። የትግራይ ህዝብና የአማራ ህዝብ ደም አፋሳሽ ከሆነ ግጭት እንዲቆጠብና ችግሮችን በሰላም እንዲፈታ የህወሓት መሪዎች ለአማራ ያላቸው ጥላቻ ዛሬም ባለመቀረፉ በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ጋር ግንባር ፈጥረው በዚህ አጋጣሚ ጦርነትና ጥቃት ውስጥ መግባታቸው የሁለቱን ህዝቦች ለማቀራረብ የሚደረገውን እንቅስቃሴ የሚያደናቅፍ መሆኑን ጭምር አስተያየቶች ሲሰጡ ቆይተዋል። በጋምቤላ ዛሬም በኑዌር ብሔረሰብ አባላት ላይ ያነጣጠረ ጥቃት ተፈጽሟል። የአካባቢው ባለስልጣናት ጉዳዩን ለማስተባበል ሞክረዋል። በጋምቤላ ክልል ኢታንግ ልዩ ወረዳ ውስጥ ባለፈው እሁድና ትላንት በተከሰተ ግጭት የጸጥታ ኃይሎችን ጨምሮ በትንሹ 9 ሰዎች መገደላቸውን የሚጠቅሱ ዘገባዎች የወጡ ሲሆን ጥቃቱ ያነጣጠረው እንደተለመደው የኑዌር ጎሳ አባላት ላይ መሆኑን ከአካባቢው የወጡ መረጃዎች ሲገልጹ፣ DW በበኩሉ ባቀረበው ዘገባ የአካባቢው ነዋሪ ጠቅሶ 10 ሰዎች ህይወት ማለፉን፣ የክልሉ ፖሊስ ኮሚሽን ደግሞ 9 ሰዎች መሞታቸውን ማመልከቱን ዘግበዋል። በወረዳው አንድ ቀበሌ ውስጥ ታጣቂዎች ጥቃት መክፈታቸውን ከጸጥታ ኃይሎች ጋር ግጭት መከሰቱ የተነገረ ሲሆን የክልሉ ፖሊስ ኮሚሽነር ኡሞድ ኡሞድ እንደተናገሩት በተኩስ ልውውጡ 6 ንጹሃን ዜጎች፣ 3 የጸጥታ ኃይሎች ተገድለዋል ያሉ ቢሆንም አንድ ሌላ የአካባቢው ነዋሪ በአካባቢው የሚገኙ የኑዌር ብሔረሰብ አባላት ላይ ያነጣጠረ ጥቃት መድረሱንም ገልጸዋል። ከጋምቤላ ከተማ በ46 ኪሎ ሜትር ርቀት ላይ በምትገኘው ኢታንግ ልዩ ወረዳ የኑዌርና አኝዋክ ብሔረሰቦች በብዛት የሚኖሩ ሲሆን በዚህ ወረዳ ከሚያዝያ 29 ቀን 2016 ወዲህ ተደጋጋሚ ጥቃት መድረሱን በዘገባ ውስጥ የተጠቀሱ ነዋሪ አመልክተዋል። ከትላንት በስቲያ እሁድ አንስቶ በወረዳው በተከሰቱ ግጭቶች ሰላማዊ ሰዎች ሕይወት ያለፈ ሲሆን እሁድ በወረዳው ውስጥ በተከሰተው ግጭት 10 ሰዎች ሕይወት ማለፉንና 17 የሚደርሱ ሰዎች ደግሞ መቁሰላቸው ተገልጿል። ግጭቱ ጸጥታ ኃይሎች ጋር በተፈጠረው አለመግባባት የተከሰተ እንደሆነ ነዋሪዎች የገለጹ ሲሆን ማኮትና ሌሪ በሚባሉ የወረዳው ቀበሌዎች ከዚህ ቀደም ተደጋጋሚ ማንነት ተኮር ጥቃቶች ይደርሱ እንደነበር ነዋሪዎቹ ገልጸዋል። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር ኡሞድ ኡሞድ በኢታንግ ልዩ ወረዳ የተከሰተውን ችግር አስመልክቶ በሰጡት ማብራሪያ በአካባቢው ህገወጥ የጦር መሳሪያ የታጠቁ ግለሰቦች የፈጠሩት ችግር መሆኑን ገልጸው በአካባቢው የሚገኙ የጸጥታ ኃይል በስራ ላይ ተሰማርቶ ባለበት ሰዓት ጥቃት አድርሰውበታል ሲሉ ተናግረዋል። ግለሰቦቹ መሳሪያቸውን ለማስረከብ ፈቃደኛ ባለመሆን በጸጥታ ኃይሎች ላይ ተኩስ መክፈታቸውና ሌሎች ጥቃቶች መድረሳቸውን የገለጹ ሲሆን በደረሰው ጥቃት ጸጥታ ኃይሎችን ጨምሮ 9 ሰዎች ህይወት አልፏል። ወደ ኢታንግ ልዩ ወረዳ በእጀባ ይሰጥ የነበረው የትራንስፖርት አገልግሎት ለ2 ቀን ተቋርጦ እንደቆየ ገልጸው በዛሬው ዕለት ደግሞ አንጻራዊ ጸጥታና መረጋጋት አለ ሲሉ ተናግረዋል። የጋምቤላ መብት ተሟጋቾች የአብይ አህመድ አገዛዝ ጋምቤላን ለመጠቅለልና ከደቡብ ሱዳን ጋር ያደረገውን ስምምነት መሰረት አድርጎ የአኝዋክ ብሔር ላይ ያነጣጠረ ጥቃቶች እንዲፈጸሙ የደቡብ ሱዳን ስደተኞች ጭምር በጋምቤላ ህገወጥ ግድያ እንዲያደርጉና የአገዛዙ ስልጣን አስጠባቂ ጦር ኦነግ ሸኔ በሚል የሚንቀሳቀስ ኃይል ጭምር በህዝቡ ላይ ጥቃት እንደሚፈጽሙ፣ የዚህ ጥቃት ዓላማም የመሬት ወረራና የጋምቤላ ህዝብን ለማጥፋት ያለመ መሆኑን በተለይም የአኝዋክ ብሔር አባላት የጥቃት ኢላማ መደረጋቸውን ጠቅሰው በኦነግ ሸኔ ስም የሚንቀሳቀሱ ታጣቂዎችም ሆነ የአገዛዙ መከላከያ ለህዝቡ አንድ መሆናቸውን በተደጋጋሚ ሲገልጹ መቆየታቸው አይዘነጋም። የጋምቤላን ለም መሬት ወደ ኦሮሚያ ክልል እናጠቃላለን በሚል እነ አቶ ሽመልስ አብዲሳ በአካባቢው በተደጋጋሚ የሚያደርጉትን እንቅስቃሴ ተከትሎ ከዚህ ቀደም በኦነግ ሸኔ ስም ያሰማሩት ኃይል ከተማ ውስጥ ገብቶ ተኩስ እስከ መክፈት መድረሱን ጠቅሰን መዘገባችን አይዘነጋም።
ከ2 ዓመት በፊት ከትውልድ አገሩ ኢትዮጵያ ይደርስብኛል ያለውን የእስራት፣ ግድያና የሰብአዊ መብት ጥሰትን በመሸሽ በካናዳ ውስጥ የጥገኝነትም ከለላ ያገኘው ኢትዮጵያዊ ወጣት ዶክተር በአሜሪካ ውስጥም ተጨማሪ ትምህርቱን እንዲከታተል መፈቀዱም ያልተጠበቀም ማመን የሚያስችል መልካም ወሬ ነው ሲል ደስታውን ገለጸ። እንደ ቶሮንቶ ሰን ጋዜጣ ዘገባ የ31 ዓመቱ ዮናስ ፈተሌ የአእምሮ ቀዶ ጥገና ወይም neurosurgery ትምህርቱን ለማጎልበት ጥገኝነትም ከተሰጠው ካናዳ ወደ አሜሪካ ለመሻገር የነበረው ውጥኑን ለማሳካት የካናዳ የጤና ሚኒስቴርን ለሳምንታት ደጅ መጥናት፣ እንቅልፍ በአይኑ ላይ ዝር አለማለቱን፣ የአሜሪካ የስልጠና ቪዛ ማግኘት የሎተሪ ያህል ሆኖ መሰንበቱን ተናግሯል። በካናዳ ውስጥም የጥገኝነት መብትም እንጂ የቋሚ መኖሪያ ፍቃድ ለጊዜው ያላገኘው ኢትዮጵያዊ ወጣትም ዶክተር ዮናስም ሰሞኑን ከካናዳ የትምህርት ኮሚሽን በተጻፈለት ደብዳቤ በአሜሪካ ሀገር ሄዶ በዩኒቨርሲቲም ሆነ በሆስፒታል ትምህርቱን እንዲከታተል ስልጠናም ከወሰደ በኋላ ጥገኝነት ወደ ተሰጠው ካናዳ የሚመለስበት ማረጋገጫ መሆኑን ያመላክታል የተባለው ደብዳቤ እንደተጻፈለትም ገልጿል። ያልተጠበቀ መልካም ውሳኔ ሰሞኑን ከካናዳ መንግስትም የተጻፈለትም ነዋሪነቱን በካናዳ ቶሮንቶ ከተማ ያደረገው ወጣቱ ዶክተር ዮናስ በርካታ ውጣ ውረዶችን መቋቋም እችላለሁ፣ ነገር ግን ይሄኛው እድል የመጣው ከብርቱ ውጣ ውረድና ያልተጠበቀም ጉዞ በኋላ በመሆኑ ደስታዬ ወደር የለውም በማለትም የደስታ እንባም ከአይኑ ላይ መቋጠሩን የገለጸው ዘገባው በአሜሪካም ዌስት ቨርጂኒያ ማርሻል ዩኒቨርሲቲ ውስጥ ለመማር አመልክቶ የነበረው ነገር ግን ከካናዳ መንግስት በኩል በቢሮክራሲ አሰራር ምክንያትም የምዝገባው ጊዜው ሊጠናቀቅበትም ጥቂት ቀናት ወይም 11ኛው ሰዓትም ሲቀረው ይሁንታ ያገኘው ዮናስም ከካናዳ ጤና ሚኒስትር ወይም Health of Canada አስደናቂ የትብብር ደብዳቤ እንደተላከለትም ተመልክቷል። እኛም በርካታ ፈተናን አልፈው ለውጤትም የሚሯሯጡም ዶክተር ዮናስን የመሳሰሉ ወገኖቻችን ህልማቸው እውን እንዲሆን የዘወትር ምኞታችን መሆኑን ከወዲሁ እንገልጻለን።
በወጣት አሜሪካውያን ዘንድ ራስን ማጥፋት ለምን ጨመረ በማለት ቢቢሲ የሕክምና ባለሙያዎችን መሰረት አድርጎ ዝርዝር ዘገባ አውጥቷል። መረጃው ለጥንቃቄ ይረዳል። ካትሪና ቶኒ ሳላስ ልጃቸው ቤን ከነሱ የተደበቀ ሕይወት እንደሚመራ ሀሳቡም እንዳልነበራቸው የጠቀሰው ዘገባ ከነሱ በተደበቀው ሕይወቱ ልጃቸው ራሱን ለማጥፋት እያቀደ እንደነበርም አባቱ ቶኒ መናገሩን ጠቅሷል። ወላጆችም ሆነ ልጆች በሚያውቁት መንገድ ደግሞ ቤን ለእጮኛ የጋብቻ ቀለበት እየገዛ የነበረ ሲሆን ሆኖም ወላጆቹ ባልጠረጠሩበት ሁኔታ ራሱን ማጥፋቱን ይኸው ዘገባ አመልክቷል። እንድንረዳው እድሉን ቢሰጠን ኖሮ ምኞቴ ነበር ያሉት እናቱ ካትሪን በሀዘን በተሰበረ ድምጽ በጣም አስቸጋሪው ይህ ነበር፣ እሱን ለማነጋገር መንገድ አልነበረኝም ሲሉ ተናግረዋል። ገና የ21 ዓመቱ የነበረው ቤን ሳላስ ሕይወቱን ያጠፋው ባለፈው ዓመት ሚያዝያ ወር ላይ እንደነበረ ያስታወሰው ዘገባ ቤን ተስፋ ያለው ልጅ ነበር፣ በሰሜን ካሮላይና ስቴት ዩኒቨርሲቲም የወንጀል ጥናት ተማሪ እንዲሁም አትሌት እንደነበር ዘገባው አመልክቷል። በርካታ ጓደኞች ነበሩት፣ የተረጋጋ ግንኙነት እንዲሁም አፍቃሪ ቤተሰብ ነበሩት። ቤን ባለፈው ዓመት አሜሪካ በራስ ማጥፋት ካጣቻቸው 50 ሺህ አሜሪካውያን አንዱ መሆኑንም ይኸው ዘገባ አመልክቷል። ይህ አሃዝ በአሜሪካ ታሪክ ከፍተኛ ራስ ማጥፋት ተብሎ የተመዘገበ ሲሆን ከዚህ ቀደም ብሎ ባለው በአውሮፓውያን እንደ አውሮፓ አቆጣጠር በ2022 ዓ.ም 49449 አሜሪካውያን ራሳቸውን ማጥፋታቸውን ዘገባው አመልክቷል። በሀዘን የተሰበሩት የቤን ወላጆች በሳሎናቸው ለልጃቸው መታሰቢያ የሚሆን የማስታወሻ ግድግዳ የሚያዘጋጁ ሲሆን ከሞተ በኋላ የተሰጠው የዩኒቨርሲቲ ዲፕሎማም ከዚህ ግድግዳ ላይ መሰቀሉን ይኸው ዘገባ አመልክቷል። ቤን ሁለገብ ልጅ ነበር የሚሉት አባት ልጃቸውን ማጣታቸው በሕይወት ውስጥ አንድ ትልቅ ክፍተት እንዲፈጠር አድርጓል፣ የሆነ ነገር ጎድሎብናል ብለዋል። ቤን ግን ለምን ራሱን አጠፋ? ቤተሰቦቹ እስካሁን ድረስ ምላሽ ያላገኙለትና ለመመለስም እየጣሩበት ያለ ጥያቄ መሆኑን ይኸው ዘገባ አመልክቷል። ልጃቸው እንደ አውሮፓ አቆጣጠር በ2020 እምብዛም ለክፉ የማይሰጥ የመንፈስ ጭንቀት አጋጥሞት ለአጭር ጊዜ ሕክምና ቢያገኝም በኋላ ግን ሙሉ በሙሉ አገግሜያለሁ እንዳላቸው ወላጆቹ ያስታውሳሉ። ከአእምሮ ጤና ጋር እየታገለ ያለ ሰው ላይ የሚጠበቁ የተለመዱ ጠቋሚ ነገሮች እየታዩበት አልነበረም፣ ራሱንም አላገለለም ሲሉ ተናግረዋል። ቤን ከወላጆች ጋር በጣም የቀረበ ግንኙነት አለው። ብዙ ጊዜ ይገናኛሉ፣ ያወራሉም። ቤን ከመሞቱ ከጥቂት ሰዓታት በፊት አባቱ ደውለውለት የነበረ ሲሆን የመጨረሻ ንግግራቸው መሆኑንም እንዳላወቁ ተናግረዋል። ሳናግረው ደህና ነኝ፣ ሰላም ነኝ አለ። ከጥቂት ሰዓታት በኋላ ይህችን ዓለም ትቷት ሄደ በማለት የደረሰባቸውን ሀዘን ገልጸዋል። ባለፈው የትምህርት ዘመን ቤንን ጨምሮ 7 ተማሪዎች ሕይወታቸውን ማጥፋታቸውን የጠቀሰው ይህ ዘገባ በዚህ ዓመት ደግሞ እስካሁን ባለው ጊዜ 3 ተማሪዎች ራሳቸውን ማጥፋታቸውን፣ በዩኒቨርሲቲ ተማሪዎች ራሳቸውን ማጥፋታቸው ለተማሪዎችም ሆነ ለዩኒቨርሲቲው ማህበረሰብ ፈታኝ እንደሆነ ዩኒቨርሲቲው ረዳት ምክትል ቻንስለር ጀስቲን ሆሊንግስሄድ መናገራቸውን ዘገባው አመልክቷል። በአሜሪካ ራስን ማጥፋት በኮሌጅ ካምፓሶች ውስጥ የተገደበ ሳይሆን ብሔራዊ ችግር መሆኑን ያስረዳው ይኸው ዘገባ ችግሩን ብናውቅ ኖሮ ለመፍታትም እንሞክራለን፣ ችግሩን ላለማየት ወይም ችላ እያልን አይደለም፣ ነገር ግን ምንም አይነት የማስጠንቀቂያ ምልክቶች ላይኖሩ ይችላሉ በማለት በችግር ውስጥ ያሉ ግለሰቦች ለቤተሰቦቻቸው ወይም ለጓደኞቻቸው አይናገሩም፣ እርዳታም ለማግኘት ሳይሹና ምንም ፍንጭ ሳናይ እዚህ ውሳኔ ላይ ይደርሳሉ፣ ለምን እንደሆነ በጭራሽ ልናውቅ አንችልም በማለት ቻንስለሩ ተናግረዋል። ራሳቸውን የሚያጠፉ ተማሪዎች ቁጥር ከፍ ያለበት የሰሜን ካሮላይና ስቴት ዩኒቨርሲቲ የአማካሪ ባለሙያዎችን ቁጥር የጨመረ ሲሆን ተማሪዎች ድጋፍ የሚያገኙበትን ተንቀሳቃሽ ማዕከላትም ማቋቋሙን ዘገባው አመልክቷል። አብዛኛውን ጊዜ በተንቀሳቃሽ ስልካቸውና ላፕቶፓቸው ላይ ረዥም ጊዜ የሚያሳልፉ ወጣቶች ለጦርነት፣ ለጽንፈኛ መልእክቶች የሚጋለጡ ሲሆን ይህም ለጭንቀትና ለድብርት እንደሚያጋልጣቸው ዶክተር ክሪስቲን ክራውፎርድ አስተያየታቸውን መስጠታቸውን ይኸው ዘገባ አመልክቷል። ወጣቶችን የሚያስፈልጋቸውን ማህበራዊ ክህሎትና መንገዶችን ከማግኘት አንጻር ወረርሽኙ ከፍተኛ ጉዳት አድርሷል በማለት የኮሮና ወረርሽኝ በበኩሉ አስተዋጽኦ እንዳደረገ ጠቅሰው በቤት ውስጥ ተወስነው ነበር፣ ከእድሜ እኩዮቻቸውና ለወጣቶች ጤናማ እድገት በጣም ወሳኝ ከሆኑ ጉዳዮች ጋርም ተለያይተዋል በማለት የነበረውን ሁኔታ ወደ ኋላ መለስ ብለው አስታውሰዋል። አሜሪካ ከ200 በላይ ማዕከላት ያሉት ብሔራዊ ራስን የማጥፋት እርዳታ የስልክ መስመር 988 ላይ የሚደረጉ ጥሪዎች ባለፈው ዓመት በአንድ ወር ብቻ በ100,000 ጭማሪ ማሳየታቸውን ይኸው ዘገባ አመልክቷል። ለጥንቃቄ በሚል ያቀረብነውን ዘገባ ተከትሎ በተመሳሳይ ችግር ቤተሰቦቻቸውና ወዳጆቻቸውን ያጡ መጽናናት እንዲሆንላቸው ምኞታችንን እንገልጻለን።
የቀድሞው የግብፁ ፕሬዝዳንት ሆስኒ ሙባረክም አምሳያ የሆነው ታዋቂው ህንዳዊ አርቲስት በግብጾች ዘንድም ከፍተኛ የመነጋገሪያ ርዕስም አስነሳ። ኒው ላይንስ መጋዚን እንደዘገበው በህንዶቹ ዘንድም ተወዳጅ ዘፋኝ የሆነው አቢጃት ባሂጃሪ በአሁኑ ወቅት የሙዚቃም ቅላጼው እውቅናው ከህንዳውያን በተጨማሪ የፊት ገጽታው ከግብፁ የቀድሞ ፕሬዝዳንት ሆስኒ ሙባረክ ጋር መመሳሰሉ በግብፅ ውስጥም ከፍተኛ የማህበራዊ ትስስር መነጋገሪያ ሆኗልም ብሏል። ለታዋቂው ህንዳዊው አቀንቃኝ ከግብጽ የቀረበለትም የህዝብ አስተያየት መካከል የተከበሩ የቀድሞው የግብጽ ፕሬዝዳንት እዚያ ህንድ ውስጥ ምን ያደርጋሉ? ህንድ ሆይ እባክሽን የቀድሞ ፕሬዝዳንታችን ሙባረክን መልሽልን። ፕሬዝዳንት ሆስኒ ሙባረክ የግብጽ ህዝብ በጽናት ይጠብቆታል። ክብር ፕሬዝዳንት፣ ግብጽን በቅርቡ አይጎበኟትም ይሆን የሚሉ አስተያየቶችም ይገኙበታል። ሁለት ወንድ ልጆቹ ለእንግሊዙ ሊቨርፑል ክለብ የሚጫወተው ግብጻዊው መሐመድ ሳላህ ደጋፊ የሆኑትም ታዋቂው ህንዳዊ የቦሊውድ actors አቢጃት በሰጠው አስተያየት እኔ የአረብኛ ቋንቋ ተናጋሪ አይደለሁም፣ ነገር ግን ባለፉት 3 ሳምንታት ውስጥ የማህበራዊ ትስስር ገጼ እንደ ጎርፍ በአስተያየትም ተጨናንቋል። እኔ በቅድሚያ የሐሰተኛ የማህበራዊ ትስስር ጠለፋ ወይም spam የተሰራጨብኝ መስሎኝ እንደነበረም ታዝቤያለሁ። የግብፁ ፕሬዝዳንት ሙባረክ ከሞቱ በኋላ ነፍሳቸው ወደ ህንድ መጥታ በእኔ ሰውነት ውስጥ ጥገኝነት መጠየቋን የሚያምኑ በርካታ ህንዳውያን ለቀድሞ ፕሬዝዳንት ይቅርታ አድርገው አገራቸው ግብፅንም ከዋጋ ግሽበትና መሰል ችግሮችም እንዲታደጉ መማጸናቸውን ታዝቤያለሁም ብሏል። በአረቡ አብዮት ወይም Arab Spring ምክንያት እንደ ፈረንጆቹ አቆጣጠር በ2011 ከ30 ዓመታት የአምባገነን ስልጣን ዘመናቸው የተወገዱትም የቀድሞ ፕሬዝዳንት ሆስኒ ሙባረክ በፍርድ ቤት ቆይታቸው የተወሰኑ ደጋፊዎቻቸው ከችሎት ደጃፍ ተገኝተው ክቡር ፕሬዝዳንት እናዝናለን፣ ይቅርታ አድርጉልን የሚል ተማጽኖ ማሰማታቸውን ለፕሬዝዳንት ሙባረክ ያላቸውን ፍላጎትም በግብፃውያን ዘንድም እየጨመረ መምጣቱን ኒውስላይን መጋዚን ታዝቧል። ከግብፃውያን በኩል ከፍተኛ አድናቆት የተቸረው ታዋቂው ህንዳዊ አርቲስት ወደ ግብፅም ተጉዞ የሙዚቃ ፕሮግራሙን ለማቅረብ መዘጋጀቱንም አስታውቋል።
ፑቲን የአምስተኛ ዘመን የስልጣን ዘመናቸውን ቃለ መሐላ ከፈጸሙ በኋላ የመጀመሪያውን የውጭ ጉዞ ሊያደርጉ መሆኑን ከሀገሪቱ የወጡ መረጃዎች ገልጸዋል። የአሜሪካ ውጭ ጉዳይ ሚኒስትር የሩሲያ ጥቃት ባየለበት በአሁኑ ወቅት ዩክሬን ዋና ከተማ ኪየቭ መግባታቸው ተገለጸ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለአምስተኛ ዙር የስልጣን ዘመን በዓለ ሲመታቸውን ከፈጸሙ በኋላ የመጀመሪያ የውጭ ጉብኝታቸውን የተባለው በዚህ ሳምንት በቻይና ሊያደርጉ መሆኑን ክሬምሊን አስታውቋል። የሩሲያው ፕሬዝዳንት ከቻይና ጉብኝታቸው በፊት የካቢኔ ሽግሽግ አድርገው ማጠናቀቃቸውን የሚጠቅሱ ዘገባዎች ወጥተዋል። ፑቲን ባካሄዱት የካቢኔ ሽግሽግ በ2 ዓመቱ የሩሲያና ዩክሬን ጦርነት የመከላከያ ሚኒስትር ሆነው ሲያገለግሉ የነበሩት ሰርጌይ ሾይጉ ወደ ሌላ ኃላፊነት ሲዛወሩ ሌሎች ባሉበት መቀጠላቸውም ታውቋል። ፑቲን የመከላከያ ሚኒስትር አድርገው በእጩነት ያቀረቧቸው አንድሬ ፔሌሾቭ በሙያ ኢኮኖሚስት ሲሆኑ ቭላዲሚር ፑቲን በፕሬዝዳንት ሺ ግብዣ ከበዓለ ሲመታቸው በኋላ የመጀመሪያውን የውጭ ጉብኝታቸውን ከግንቦት 16 እስከ 17 ቀን በቻይና ያካሂዳሉ ተብሎ እንደሚጠበቅ ታውቋል። የሩሲያው ቤተ መንግስት ክሬምሊን እንደገለጸው ፑቲንና ሺ ትብብር በሚደረግባቸው ጉዳዮችና በስትራቴጂክ ግንኙነት ዙሪያ እንዲሁም አንገብጋቢ በተባሉ ቀጠናዊና ዓለም አቀፋዊ ጉዳዮች ይመክራሉ ያለ ሲሆን የእስያ ሀያላን የሆኑት ሩሲያና ቻይና የምዕራባውያን ተቀናቃኝ ይሆናል የተባለውና በማደግ ላይ ያሉ አገራትን በአባልነት ያቀፈው ብሪክስ የተባለው ጥምረት ጭምር የመሰረቱ ሲሆን ሀገራቱ የአሜሪካ ዶላር ከገበያ እንዲወጣና አማራጭ ገንዘብ ጥቅም ላይ እንዲውል አበክረው መስራታቸውም ሲጠቀስ ቆይቷል። ምዕራባውያን ሩሲያ በዩክሬን እያካሄደችው ያለውን ጦርነት እንድታወግዝ ከዚህም አልፋ በፕሬዚዳንት ፑቲን ላይ ጫና እንድታሳድር ቻይናን በተደጋጋሚ የጠየቁ ቢሆንም ቻይና ሰላማዊ መፍትሄ እንደሚያስፈልግ ከመግለጿ ውጪ በቀጥታ ሩሲያን ስታወግዝ አለመታየቷ ቅሬታ ሲያስነሳባት ቆይቷል። ይህ በእንዲህ እንዳለ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዩክሬን ዋና ከተማ ኪየቭ ገብተዋል። የሩሲያ ጥቃት በተጠናከረበት በዚህ ወቅት ብሊንከን የአሜሪካ ኮንግረስ ለዩክሬን የ61 ቢሊዮን ዶላር ድጋፍ ካጸደቀ በኋላ በኪየቭ ጉብኝት ያደረጉ የመጀመሪያው ከፍተኛ የዋይት ሀውስ ባለስልጣን መሆናቸው ተዘግበዋል። የውጭ ጉዳይ ሚኒስትሩ ሚስጥራዊውን ጉብኝት ለማድረግ ከፖላንድ ወደ ኪየቭ በባቡር ማቅናታቸው የተገለጸ ሲሆን ፕሬዚዳንት ጆ ባይደን በሚያዝያ ወር ያጸደቁት የተተኳሽ ጥይቶች፣ ረጅም ርቀት ተምዘግዛጊ ሚሳይሎችና የአየር መቃወሚያዎች ኪየቭ መድረሳቸውም ተገልጿል። ይሁን እንጂ ዩክሬን የምዕራባውያኑ ድጋፍ በፍጥነት ባለመድረሱ የመልሶ ማጥቃት መጀመር እንዳልቻለችና ሩሲያን በሰሜን ምስራቅ ዩክሬን ጥቃቷን ማጠናከሯ ሰሞኑን በስፋት እየተዘገበ ይገኛል። የዩክሬን 18% መሬት በሩሲያ ቁጥጥር ስር መሆኑን የሚጠቅሱ ዘገባዎች እየወጡ ሲሆን ሩሲያ በምስራቅና ዩክሬን ስታካሄድ የቆየችውን ጦርነት አሁን ወደ ሰሜኑ ክፍል ማስፋቷም ተገልጿል። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን በትላንትናው ዕለት ዋሽንግተን ወደ ኪየቭ የምትልከውን የጦር መሳሪያ በብዛትና በፍጥነት ለማድረስ እየሰራች ነው ያሉ ሲሆን የመሳሪያ ድጋፉ ከፍተኛ ክፍተት መፈጠሩን በማመንም በዚህ ሳምንት አዲስ የጦር መሳሪያ ድጋፍ ይፋ እንደሚሆንም ማብራራታቸውን የጠቀሱ ዘገባዎች ወጥተዋል። የሩሲያ ጦር ካለፈው ሳምንት ጀምሮ ቢያንስ 9 መንደሮችና አነስተኛ ከተሞችን በቁጥጥር ስር መዋሉን ያስታወቀ ሲሆን ሞስኮ ከሰሞኑ እያስመዘገበች ያለው ወታደራዊ ድል ጦርነቱ ከተጀመረ እንደ አውሮፓ አቆጣጠር ከየካቲት 2022 ወዲህ ፈጣኑና ስኬታማ ነው በሚል ሲዘገብ ቆይተዋል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።